አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ የገሪዛን ቤተሰቦቼ እንደምን አላችሁ? የወደደን ከታላቅ ፍቅሩ የተነሳ ከሰማያት ወርዶ ከድንግል ተወልዶ በመስቀል ተሰቅሎ ዕዳችንን ከፍሎ ከሞት እጅ ገዝቶ የተከፈለለት የዳነ ሕዝብ ያደረገን ያደረጋችሁ መድኃኔዓለም ስሙ ብሩክ ምስጉን ይሁን። እናንተስ እንዴት ናችሁ? እንግዲህ ገሪዛንን channel subscribe ማድረግ አሁኑኑ ነው የምትሰሙ subscribe አድርጉት። ትምህርቱንም like አድርጋችሁት እንድትሰሙ ይህን ሳታደርጉ እንዳትሰሙ በፍቅር ጠይቃለሁ። እንዲሁ ደግሞ የምትታነጹባቸውን ትምህርቶች ሌሎች እንዲያዳምጡት አድርጋችሁ እንድትሰሩ። ምክንያቱም ሰው ከጥፋቱ፣ ሰው ከስህተቱ፣ ከጥያቄው ሲመለስ በረከታችሁ ብዙ ነው። እጅግ ብዙ በረከት ነው የምታገኙትና በረከት ደግሞ ስውር ነው። ዝም ብሎ ከፊት ለፊት የምታዩት አይደለም እና በቅን ስትዘሩ የምታፍሱት የምታጭዱት መሆኑን አስቡና አድርጉ። እግዚአብሔር ባርካችሁ። እንግዲህ ዛሬ አብሮሽ ያለውን ወንድ፣ የምትወጂውን ሰው ባልሽ ይሆናል ወይ፣ ባልሽ የሚሆን አይነት ሰው መሆኑን የምታይባቸው የራስሽ የሆኑ ሚዛኖች አሉሽ። በእርግጥ ነው። ግን አሁን እነዚህ ደግሞ ቅመሞች አሁን ከታች የምንዘረዝራቸውን ጉዳዮች ጨምረሽ ስታይበት በትክክል በጣም ጥሩ ሰው አብሮሽ እንዳለ የምታይባቸው ነገሮች ናቸው። የመጀመሪያው አብሮሽ ያለውን ፍቅረኛሽን ቤተሰቦችሽ ላይቀበሉት ይችላሉ። እናት አባት፣ ያው ብዙ ጊዜ ቤተሰብ ለእኛ ትልቅ በረት መዝጊያ ወንድ ወይ ሀብታም የሆነ ወይ እንደዚህ የሆነ ብለው የሚያስቡት ነገር አለና አንቺ ግን እነሱ ባሰቡት መንገድ ሳይሆን እሱን አሁን የምትይውን አጠገብሽ ያለውን ወንድ ይዘሽ ሄደሻል ወይ እንዲያውቁት አድርገሻል። በዚያም በዚህም ብቻ እሱን አውቀዋል። ስለዚህ ቀጥታ ተቃውሞ ባንቺ ላይ ከዛም አልፈው እሱም ላይ ጭምር ይከፍታሉ። ወንድሞችሽ፣ እህቶቹ፣ እናቱ፣ ዘመዶቹ በተለያየ ነገር ተቃውሞ ወይም ደግሞ በ text ም በምንም ወደሱ ተለያት የሚል ማስፈራሪያ ወይም ፊት መንሳት እንዲህ እንዲህ አይነት ነገሮችን ሲያመጡ ነገሮችን በትዕግስት ለማለፍ እና እነሱን understand አድርጎ ለማለፍ ይሞክራል። እኔም ብሆን ምናልባት በእነሱ ጫማ ውስጥ ብቆም እንደዚህ ላደርግ እችላለሁ፣ ስላልገባኋቸው ይሆናል፣ ወደፊት በደንብ ሲረዱኝ ይወዱኛል ብሎ በትዕግስት ሲያስብ ታገኘዋለሽ። እንዲህ አይነት በጣም ጥሩ ስብዕና ያለው ወንድ አይረበሽም። Confidence ኡን አጥቶ በእነሱ ምክንያት የሚመጣውን ንዴት አንቺ ላይ አይወጣም። አንቺን በማጥቃት ያንን ንዴቱን ሊከፍል አይሞክርም። ይልቁንም ግድ የለም understand ያደርጋቸዋል። ወደፊት ሲያውቁኝ በጣም እየወደዱኝ ይመጣሉ ብሎ ያስባል። ይሄ እንግዲህ ነገርን በጣም ከባባድ ችግሮችን ቢሆን ትዳር ውስጥና ኑሮ ውስጥ ሲመጣ በእርጋታ መፍታት የሚችል ብቃት እንዳለው የሚያሳይ ምልክት ነው እና ይህንን የሚያደርግ ወንድ በእውነት አብሮሽ ቢሆን ደስተኛ ነው። እና እንጸልይ ብትይው እጅሽን ይዞ ለመጸለይ ፈቃደኛ የሆነ፣ አልፎም ቤተክርስቲያን ብትሄዱ መንፈሳዊ ጉባኤዎችን ብትካፈሉ ለእኔና ለአንቺ ኑሮ ጥብቅ የሆነ የፍቅር ሰንሰለት እናገኛለን ብሎ የሚያምን፣ ግን ደግሞ እንደው እንጸልይ እንኳን አብረን እንኳን እንጸልይ ስትዩ እና አብረን ጾመን እንቆይ ስትዩ ደስ ብሎት የሚያደርግ ከአንቺ ጋራ በደንብ የመኖር ፍላጎት እንዳለው ያሳያል። ምክንያቱም ዋጋ የሚያስከፍል ሰማዕትነት የሚፈልግ ነገር ነው። መጾም ምግብን ከልክሎ ታግሶ መቀመጥ ነው። መጸለይ ብርታት የሚፈልግ ትዕግስት የሚፈልግ ነገር ነው። አንቺን ይዞ ያን ማድረግ ከፈለገ ከአንቺ ጋር ቋሚ ኑሮ ዘላቂ ኑሮ እንደሚፈልግ የምታይበት ምልክት ነው። ይሄ ሁለተኛው ነገር ነው። ሶስተኛው ነገር ብዙ ጊዜ ስለ አንቺ ሲያወራ ታገኘዋለሽ። ስለ አንቺ በቃ ጓደኞቹ ድንገት ብታገኛቸው ስለ አንቺ በደንብ ያውቃሉ። የሚያስቀው ጎንሽን፣ ደስ የሚለው part ሽን፣ ሁሉን ነገርሽን ሁሉ ሊነግሩሽ ይችላሉ። እና ያ ማለት ምንድን ነው? አንቺ ለሱ ርዕስ ነሽ ማለት ነው። በሄደበት ቦታ ሁሉ ስለ አንቺ ቢያወራ ደስ የሚለው እንደሚወድሽ የእውነትም ከልቡ ተሸክሞሽ እንደሚዞር የሚያሳይ ነው። ይሄ በጣም ጥሩ ምልክት ነው። ምክንያቱም አንዳንድ ሰዎች በጎን ሌላ ነገር እያወሩ በጎን ደግሞ እንደዚሁ ይላሉ። አንድ ጊዜ ጂም እየሰራሁኝ ሻወር ቤት ውስጥ እንታጠባለን እና እኔ የምታጠብበት አጠገብ ደግሞ ሁለት ወጣቶች አሉ እና ያወራሉ ሁለቱና የሚያወሩት እዛ እንግዳ መቀበያ ክፍል ውስጥ ለተቀመጠች ስለ አንዲት ልጅ ነው። የአንደኛው ልጅ እንግዲህ የምትወደው ይመስለኛል። በእሷ ላይ ነው mood ይይዛሉ ማለት ነው። ይቀልዱባታል። በቃ ልክ እንደተጣበቀችበት parasite አድርጎ በቃ የት እንደዚህ ያለ እያጣጣለ ነው ስለሷ የሚያወራው ያ ልጅ። ብቻ እንደዚህ እያወሩ ያው ታጥበን ወጣን፣ ልብሳችን ለብሰን አጋጣሚ ስወጣ እነሱም እየወጡ ተገጣጠምን። ልጅቷ እዛ ተቀምጣ ጠብቃቸዋለች።
እና አሁን ይሄ ተጣበቀችብኝ ምናምን የሚለው ልክ እቅፍ አድርጓት እንደሚወዳት እየሳማት ነበር የሚሄደው። ከመጋረጃው ጀርባ ግን ሌላ ሰው ነው። አያችሁ፣ ያንቺ አሁን ያንቺ ባልሽ ቢሆን ጥሩ የሚሆነው ሰው ከመጋረጃም ጀርባ ለአንቺ ጥሩ ስሜት እንዳለው የምታውቂ መሆን አለበት። ስለዚህ ጓደኞቹ ናቸው ከመጋረጃ ጀርባ እሱ ነገር ነው። እሱ ጋር አንቺ ስለ አንቺ ጥሩ ነገር የሚያወራ በትክክልም ልቡ ለአንቺ የተሰጠ ምልክት መሆኑን የምታይበት ነው። ሌላው ነገር ምንድነው? ደስ እንዲልሽ ያደርጋል። በብዙ ነገር ደስ ቢላት ብሎ የሚያስበውን ማንኛውንም ነገር ሲያደርግ ታየዋለሽ። ደስ የሚሉ text ኦች ይልክልሻል። ከአንቺ ጋር ፎቶግራፍ ሲነሳ ደስ ይለዋል። ሊያስቅሽ ይሞክራል። በቃ ደስ ይላታል ብሎ የሚያስበው ቦታ ወስዶ ሊጋብዝሽ ይፈልግ ይሆናል። ብቻ በራሱ ልክ፣ ሁሉም በራሱ ልክ፣ አንቺን በራስሽ የደስታ ልክ አንቺን ደስ ለማሰኘት ጥረት ሲያደርግ ታየዋለሽ። ይሄ በትክክልም ከአንቺ ጋር በመሆኑ ደስተኛ የሆነን ወንድ ምልክት ነው። ሌላው ለምሳሌ ቤት ውስጥ አብራችሁ ስትሆኑ ሊያግዝሽ ይፈልጋል። በተለይ በውጭ ሀገር የምትኖሩ ስራ በጋራ አይደል የሚሰራው፣ በጋራ ነው የሚሰራው። እና ለምሳሌ ዕቃ እያጠብሽ ከሆነ ቤቱን ለማጽዳት ይፈልጋል፣ ይነሳል። ወይ ደግሞ አንቺ ቤት የምታጸጂ ከሆነ ዕቃ ለማጠብ ወይ ሌላም ነገር cook ለማድረግ ይፈልጋል። ይተባበርሻል፣ እንደሚያግዝሽ ይሰማሻል። በጣም ምቾት ይሰጥሻል። እንደዚያ ሲያደርግ ብቻሽን እያወራችሁ ስራ እየሰራችሁ ምግባችሁን ሰርታችሁ ቡናችሁን አፍልታችሁ አብራችሁ የምትጠጡ ያን በማድረጉ ደስተኛ ይሆናል። ይሄንን humble የሆነ በቃ ሰዎችን ቶሎ ቶሎ አንቺን ቶሎ ቶሎ በመርዳት በመደገፍ በትህትና አብሮሽ ሲቆም ታየዋለሽ። ይሄ በእውነትም ይሄ ሰው ባልሽ ቢሆን በጣም ጥሩ ወንድ መሆኑን የምታይበት ምልክት ነው። ጥቃቅን የሚባሉ ነገሮችም ሳይቀር ይከታተላል። የሆነ ሲጎድልሽ ቶሎ ብሎ ሙልት ለማድረግ እና ቅድም እንዳልኩት ነው። ስራ ውለሽ ገብተሽ ከሆነ የተገናኛችሁት ምግብ ሊያበስልልሽ ይሄዳል። ወይ ጠዋት ቁርስ ከሆነ ጠዋት ቁርስ ሊሰራልሽ ይፈልጋል። ይሄን ያደርጋል። እና አንቺን እንድትጨናነቂ የማይፈልግባቸው አጋጣሚዎች ሲኖሩ ቶሎ ያንን ነገር ሞልቶ በፈረሰው ግድግዳ ቆሞ ታገኘዋለሽ። ይሄ እንግዲህ በጣም አስገራሚውና ጥሩ መገለጫው ነው። ሌላው ሁለታችሁ የምትፈልጉት ነገር ያጣጥመዋል። ለምሳሌ አንቺ ደስ የማይልሽን ነገር ስለፈለገው ብቻ ላያደርግ ይችላል። ስፖርት ማየት፣ ኳስ ማየት እየፈለገ አንቺ ፊልም ማየት፣ ድራማ ማየት ከፈለግሽ ሁልጊዜ ያን አያደርግም። ድራማ እንድታይ ይፈቅድልሻል። ከአንቺ ጋር ተቀምጦ ያን ድራማ ይመለከታል። ምክንያቱም ያንቺንም ፍላጎት ቦታ ይሰጠዋል ማለት ነው። ይሄ ከሆነ ደግሞ አንቺም ለሱ ፍላጎት ቦታ መስጠት አለብሽ። ሁሌ መቀበል ብቻ እንዳይሆን። ደስ ይላል እኮ ሁሌ ትሪት መደረግ፣ ሁሌ መደገፍ፣ ሁሌ መወደድ። ግን መውደድም ያስፈልጋል። ይሰለቻል ሰው እንደዛ ዝም ብለን የምንቀበል ከሆነ። ግን ፍላጎትን ያጣጥማል። ፍላጎትን በማጣጣም ስራ ውስጥ ግን አንቺም ማገዝ አለብሽ። እሱ የሚፈልገውንም ጭምር ለማድረግ በጣም የወደው ሬስቶራንት ሊወስድሽ ሲፈልግ ያ ሬስቶራንት ካልተመቸሽ ይቀይርልሻል። አንዳንዴ ደግሞ ግን አንቺም ደግሞ እዛ እንሂድ ማለት አለብሽ። እንደዚህ ፍላጎታችሁን እያጣጣመ መሄድ ይፈልጋል በብዙ ነገር። ለአንቺ ሲል ሳይቀር የሚለብሳቸውን የሚወዳቸውን ቀለሞች አንቺ የምትወጂውን እንኳን ደስ እንዲልሽ እያለ ሁሌም ባይሆን ይቀያየራል፣ ሊመጣ ይችላል። ሸሚዞችን ሳይቀር በእርግጥ ሁልጊዜ አንቺ የምትይው ማድረግም የለበትም፣ ማድረግም እንዲኖርበት መጠበቅ የለብሽም። ምክንያቱም እሱ ደግሞ ራሱን ሆኖ መቀጠል ስላለበት፣ ግን ይሄን ለማድረግ ሲፈልግ ታየዋለሽ። እና በእነዚህ ምልክቶች በጣም ጥሩ ሰው መሆኑን አብሮሽ ያለን ሰው የምትመለከችበት ነው። የበለጠ ይሄ ነገሮችን በጣም ማወሳሰብ ሳይሆን ቀለል አድርጎ ከአንቺ ጋር መቀጠል፣ ኃይለ ቃል፣ ግትርነት፣ ከተከራካሪነት በፊትሽ አይታይበትም እና ከአንቺ ጋር ለመስማማት ready ስለሆነ ብዙ የተስማማላችሁ። ያው አንዳንድ ሰው የሚጨቃጨቀው እኮ ለመስማማት ስለማይዘጋጅ ነው። እኔ ያልኩት ይሁን ወይ እኔ እንዳልኩት አድርጊ ምናምን ስለሚባባል እንግዲህ ይቆየን። ይህንን ይመስላል። ይሄ በጣም ጥሩ መልእክቶች እንደሰጡሽ ተስፋ አለኝ። እግዚአብሔር ይባርክሽ፣ ሀሳብሽን ተስፋ ምኞትሽን በበረከት ይሙላልሽ። ቄስ አሸናፊ ገብረማርያም ነኝ። የእግዚአብሔር ቸርነት ሁላችሁን ይባርክ።